የኢትዮጵያ ቴሌቪዥን ነው።
ሐምሌ 22 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ የአራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ። አበይት ርዕሶቹን አስቀድማለሁ። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሀገሪቱን የውጭ ምንዛሪ አስተዳደር ስርዓት ማሻሻሉን አስታወቀ። የሉሲ ድንቅነሽ መገኘት ለሳይንስ እድገት ትልቅ አሻራ ያኖረ ታሪካዊ ሁነት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሀገራዊ ምክክር ኮሚሽን በጋምቤላ ክልል የአጀንዳ ማሰባሰብ ስራ ጀመረ። ከውጭ አሜሪካ በጀርመን ሚሳኤሎቿን የምታሰፍር ከሆነ ሩሲያ አጸፋዊ ምላሽ እንደምትሰጥ ፕሬዚዳንት ቭላዲሚር ፑቲን አስታወቁ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች እዚህ ሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ አልጋነሽ ተካ ወደ እናንተ እያደረስኩኝ ይቆያሉ። ከኔ በተጨማሪ በኋላ ላይ በተለይ ደግሞ በማክሮ ኢኮኖሚ ዙሪያ ባልደረቦቻችን ጌታቸው ባልቻና እንዲሁም ሰለሞን አጓዝ ተጨማሪ መረጃዎችን በቀጥታ መስመራችን ገብተው ወደ እናንተ የሚያደርሱን ይሆናል። ከዚህ በተጨማሪ ደግሞ በጋምቤላ ክልል ዛሬ የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ስራ ዛሬ ጀምሯል። በዚህ ጉዳይ ላይ ተጨማሪ መረጃዎችን በኋላ ላይ አቤል ሙሉጌታ ከጋምቤላ በቀጥታ መስመራችን ላይ ገብቶ ወደ እናንተ የሚያደርሰን ይሆናል። እንዲሁም ደግሞ ሰሞኑ ሲካሄድ የነበረው በቤንሻንጉል ክልል እንዲሁ በሀገራዊ ምክክር ኮሚሽን የአጀንዳ ልየታ ስራ ሲያካሂድ እንደነበረ ይታወቃል። በዚህ ጉዳይ ላይ በኋላ ላይ ተጨማሪ መረጃዎችን በቀጥታ መስመራችን ገብተው እንግዳ የሚሰጡን ይሆናል። ተመልካቾቻችን፣ ወደ ዜናዎቻችን እናልፋለን። የማክሮ ኢኮኖሚው ማሻሻያ የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲተገበር መንግስት ከፍተኛ ክትትል እንደሚያደርግ አስታውቋል። በማሻሻያ ትግበራ ወቅት ጉዳት ሊደርስባቸው የሚችሉ የህብረተሰብ ክፍሎችን እንደሚደጉምም መንግስት ገልጿል። አዝመራ ሞሴ የማክሮ ኢኮኖሚ ፖሊሲ ማሻሻያውን በተመለከተ ተከታዩን ዘገባ አዘጋጅቷል። እንከታተል።
የዕዳ ጫና፣ የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ ለውጥ፣ ዝቅተኛ ምርታማነትና በፕሮጀክቶች ላይ የታየው የሀብት ብክነት መንግስት ከ2010 ዓ.ም ወዲህ የኢኮኖሚ ማሻሻያ ተግባራትን እንዲያከናውን ምክንያት ስለመሆኑ ይነሳል። ለዚህም በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ብዙ ውጤቶች ማስገኘቱም ይነገራል። ላብነትም ኢትዮጵያ ባለፉት 5 ዓመታት አማካኝ የሀገር ውስጥ የምርት እድገቷ 7.1% ሆኖ ተመዝግቧል። ይህም ኢትዮጵያን ከምስራቅ አፍሪካ ትልቁን ኢኮኖሚ የገነባች ሀገር አድርጓታል። በቅርብ የጸደቀው ቀሪ የማክሮ ኢኮኖሚ ማሻሻያ ደግሞ የማክሮ ኢኮኖሚ መረጋጋትን፣ ዘላቂ ልማትን፣ ምቹ ኢንቨስትመንትንና የንግድ ዘርፍ ተወዳዳሪነትን ለማሳደግ እንዲሁም የሀገር ውስጥ ምርትና ምርታማነትን ለመጨመር ከዚህ ባለፈም ጥራት ያለው አገልግሎትን ለማቅረብ ዓላማ አድርጎ ስራ ላይ ውሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዲሁም በዓለም ባንክና በሌሎች ወሳኝ የልማት አጋሮች ድጋፍ ያገኘ ስለመሆኑም መንግስት አስታውቋል። ይህ ማሻሻያ የውጭ ምንዛሬ መዛባትን ማስተካከል፣ የረዥም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ የዕዳ ተጋላጭነትን ማስተካከል፣ የሀገር ውስጥ ገቢን ማሳደግና ከዚህ ባለፈም የፋይናንስ ዘርፉን አካታችነትና ጤናማ ተወዳዳሪነት ማጠናከርና የምግብ ሉዓላዊነትን ማስፈን ላይ ግቡን ነው። የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት እንዲኖር ታሳቢ ያደረገ ነው። ይህ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከልም ያለመ ነው። በሌላ በኩል ደግሞ ኢትዮጵያ አዳዲስ የልማት የፋይናንስ አቅርቦት በተለይም ከዓለም ባንክና ከሌሎች የፋይናንስ አቅራቢ ባንኮች እንድታገኝ እንደሚያግዛትም ተገልጿል። ይህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲሆንም መንግስት ከፍተኛ ክትትል እንደሚያደርግ አስታውቋል። በዚህ ሂደት ወቅት በተለይ ተጋላጭ የሆኑ የህብረተሰብ ክፍሎች ጉዳት እንዳይደርስባቸውም የማህበራዊ ሴፍቲኔት ፕሮግራም ላይ ድጎማ ይደረጋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞችም አስፈላጊ የደሞዝ ድጎማና ማሻሻያ ይኖራል። እንዲሁም ሊኖር የሚችለውን የነዳጅ ዋጋ ጭማሪ መንግስት በከፊል እንደሚደጉምም አስታውቋል። በዚህ ማሻሻያ ትግበራ ወቅትም መንግስት በወቅታዊ መረጃዎች ላይ በመመስረት አስፈላጊና ተገማች የፖሊሲ ማስተካከያዎችን እንደሚያደርግም አስታውቋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሀገሪቱን የውጭ ምንዛሪ አስተዳደር ስርዓት ማሻሻሉን አስታወቀም። መንግስት የሽግግር ወቅት ወጪዎችንና የውጭ ምንዛሪ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት የገንዘብ ድጋፍ ከውጭ አጋሮች ማግኘቱንም የብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። ሰለሞን ከበደ ተጨማሪ አለው።
በትናንትናው ዕለት መንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን አስመልክቶ የሰጠውን መግለጫ ተከትሎ የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሀገሪቱን የውጭ ምንዛሪ አስተዳደር ስርዓት ማሻሻሉን አስታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት መግለጫ ከዛሬ ጀምሮ ስራ ላይ የሚውለው ይህ ማሻሻያ ኢትዮጵያን ተወዳዳሪ ወደሆነና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሸጋግራት ተናግረዋል።
ይህ ከዛሬ ጀምሮ ስራ ላይ የዋለው ታሪካዊ ለውጥ በአጭሩ ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል። የውጭ ምንዛሬ ማሻሻያው ተግባራዊ የሚደረገው በአዲሱ የውጭ ምንዛሬ መመሪያ መሰረት ነው። ይህም መመሪያ አሁን በስራ ላይ የሚገኙ በርካታ የውጭ ምንዛሬ አስተዳደር መመሪያዎችን አሻሽሏል። ተበታትነው የነበሩ የተለያዩ የውጭ ምንዛሬ አስተዳደር መመሪያዎችን በአንድ ላይ አጠቃሏል። ይህም መመሪያ ከዛሬ ጀምሮ ስራ ላይ ውሏል።
የኢትዮጵያ ብሔራዊ ባንክ የዋጋ ንረትን የሚያረጋጋባቸው አዳዲስ የገንዘብ ፖሊሲዎች ስራ ላይ መዋላቸውን የብሔራዊ ባንክ ገዢው ተናግረዋል። ባንኩ ካለፈው ዓመት ጀምሮ በባንክ ብድር እድገት ላይ ካስቀመጠው ገደብ ሌላ የገንዘብ እድገት የውጭ ምንዛሪ ማሻሻያ ስርዓቱን እንዳይሸረሸር ለመከላከልና የዋጋ ንረትን ለመቆጣጠር የሚረዳ በወለድ ተመን ላይ የተመሰረተ አዲሱን የገንዘብ ፖሊሲ በቅርቡ ተግባራዊ ማድረጉንም አስታውሰዋል። አሁን ላይ የተደረገውን ለውጥ የሚያግዝ ከፍተኛ የገንዘብ ድጋፍ ተገኝቷልም ነው ያሉት።
የገንዘብ ሚኒስቴር ሰፊ የገቢ መሰረት በመጣልና የዋጋ ንረትን የማያመጣ የፋይናንስ ስልቶችን በመጠቀም እንዲሁም ከብሔራዊ ባንክ የሚወሰድ ቀጥታ ብድርን በተቻለ በማስቀረት የመንግስት ወጪን ፍላጎት ለማሳካት የሚያስችሉ እርምጃዎችን ስራ ላይ መዋል ጀምሯል። በመጨረሻም የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው።
በውጭ ምንዛሪ ተመን ወይም በአገልግሎት ክፍያ ረገድ የማጭበርበር ድርጊት በጥብቅ የተከለከለ መሆኑም ተገልጿል። የኢትዮጵያ ብሔራዊ ባንክ በተለይም የቴክኖሎጂ ውጤቶችን በመጠቀምና እንደ አስፈላጊነቱ ከፋይናንስ ደህንነትና ሌሎች ሕግ አስከባሪ አካላት ጋር በመተባበር እነዚህን የቁጥጥርና የክትትል ስራዎች እንደሚያከናውንም ተናግረዋል። ሕግን በሚተላለፉት ላይም አስተማሪ እርምጃ ይወሰዳል ብለዋል።
በቀጣይ ሳምንታትና ወራት የኢትዮጵያ ብሔራዊ ባንክ ወደ አዲሱ የውጭ ምንዛሪ አስተዳደር ስርዓት የሚደረገው ሽግግር የተሳካ እንዲሆን ትኩረት ሰጥቶ ይንቀሳቀሳል። አዲሱን የገንዘብ ፖሊሲ ማዕቀፍ በመተግበር ዋጋን የማረጋጋት ቁልፍ ሚናውን የመወጣት ጥረቱን አጠናክሮ ይቀጥላል። የፖሊሲውን ተፈጻሚነት ለማረጋገጥ አስፈላጊ የሆኑ አስተዳደራዊ እርምጃዎችን ይወስዳል። በሚቀጥሉት ወራት ለቁጥጥርና ለክትትል ስራዎች ልዩ ትኩረት ይሰጣል። አብዛኞቹ የውጭ ምንዛሬ ስራዎች በውክልና ወደ ባንኮች በመተላለፋቸው ባንኮቹ አዲሱን የውጭ ምንዛሬ መመሪያ በጥብቅ ስለመተግበራቸው፣ በተለይም የውጭ ምንዛሬ ለህጋዊ ግብይቶች ብቻ መዋሉን ስለማረጋገጣቸው ብሔራዊ ባንክ ጥብቅ ክትትል ያደርጋል። ከዚህ በተጨማሪ ባንኮች ከውጭ ንግድ ገቢ ስለሚገኘው የውጭ ምንዛሬ ክፍፍል ወይም export retention የወጡ ደንቦችን፣ ስለ ባንኮች ዕለታዊ የውጭ ምንዛሬ ሀብትና ዕዳ የተቀመጡ ገደቦችን እንዲሁም ህገወጥ የገንዘብ ዝውውር ወይም anti money laundering ስለመቆጣጠር የተዘረጉ አሰራሮችን በጥብቅ መፈጸም ይጠበቅባቸዋል።
ኢትዮጵያ ፈጣን፣ ክፍትና ተወዳዳሪ ከሆኑ የአፍሪካ ኢኮኖሚዎች መካከል አንዷ ለመሆን በጀመረችው የለውጥ ጉዞ የሀገሪቱን ቁልፍ የውጭ ምንዛሬ ተዋናዮችና የባንኩ ማህበረሰብ እንዲሁም ሰፊው ህብረተሰብ ለኢትዮጵያና ለመላ ህዝቦቿ ጥቅም ሲሉ ለዚህ የውጭ ምንዛሬ አስተዳደር ማሻሻያ ስኬታማነት የበኩላቸውን ድርሻ እንዲወጡም የብሔራዊ ባንክ ገዢ ማሞ ምህረቱ ጥሪ አስተላልፈዋል።
መንግስት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን አስታውቋል። የማክሮ ኢኮኖሚ ማሻሻያ ፕሮግራሙም ቁልፍ ዓላማዎችና ግቦች እንዳሉት ይታወቃል። በማክሮ ኢኮኖሚ ማሻሻያ እርምጃዎች ምክንያት በሚቀጥሉት 4 ዓመታት የኢትዮጵያ ኢኮኖሚ ምን እንደሚመስልና ተያያዥ ጉዳዮችን በተመለከተ የቢዝነስና ኢኮኖሚ ዘገባ ኤዲተራችን ጌታቸው ባልቻ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ተገኝቷል። ጌታቸው እንዴት ውለሃል? መቀጠል ትችላለህ።
አመሰግናለሁኝ አልጋነሽ። እንግዲህ መንግስት በትላንትናው ዕለት ይፋ ባደረገው መሰረት ወደ ሙሉ የማክሮ ኢኮኖሚ ማሻሻያ ትግበራ ኢትዮጵያ ገብታለች ማለት ነው። እንግዲህ እነዚህ ማሻሻያዎች ዋና ዓላማቸውና ቁልፍ ግባቸው ምንድን ነው የሚለውን ስንመለከት የውጭ ምንዛሪ መዛባትን ማስተካከል፣ በተለይ አሁን ያለውን የውጭ ምንዛሪ ፍላጎትና አቅርቦት ላይ ያለውን ችግር ማጣጣም ነው። ከዚህ በተጨማሪ የዋጋ ንረትን መቀነስ ነው። አሁን ላይ እንግዲህ የዋጋ ንረት ይታወቃል፣ በሁለት አሃዝ ላይ ይገኛል። ያለፈው ሰኔ ወርን እንኳን ብናይ 19.9% ነበር ማለት ነው። የዕዳ ተጋላጭነትንም መቀነስ ሌላው የማክሮ ኢኮኖሚ ማሻሻያ ትግበራው ቁልፍ ዓላማ ነው ማለት ነው። የሀገር ውስጥ ገቢን ማሳደግም እንግዲህ ኢትዮጵያ ወጪዋን በሀገር ውስጥ ገቢ ለመሸፈን የተለያዩ ጥረቶች ይደረጋሉ በዚህ ማሻሻያ ማለት ነው። ከዛ በተጨማሪ የፋይናንስ ዘርፉን ተወዳዳሪነት ማጠናከርም ሌላው ጉዳይ ነው። በተለይ የኢትዮጵያ የፋይናንስ ዘርፍ ባለፉት ዓመታት ከፍተኛ እድገት እያስመዘገበ ነው። አሁን ደግሞ የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት ተደርጓል። በዚህ ውስጥም የሀገር ውስጥ የፋይናንስ ዘርፍ ከውጭው ጋር ተወዳዳሪ እንዲሆን የሚሰሩ ስራዎች አሉ ማለት ነው። ከዛ በተጨማሪ የአገልግሎት አሰጣጥን በማሻሻል ጠንካራና ዘላቂ የኢኮኖሚ ስርዓትን መገንባት ሌላው የዚህ ማሻሻያ ቁልፍ ግብ ነው ማለት ነው። እንግዲህ የሚያስገኛቸው ኢኮኖሚያዊ ጥቅሞችን ስንመለከት የውጭ ምንዛሪ ገቢ በሚያስገኙ ዘርፎች የተሰማሩ ዜጎችን ይጠቅማል። ከዚህ በተጨማሪ የውጭ ምንዛሪ ገቢ በተገቢው መንገድ ወደ ሀገር መግባቱንም የሚያረጋግጥበት መንግስት ስርዓት ይዘረጋል ማለት ነው። ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችም ይበረታታሉ ማለት ነው። የውጭ ቀጥታ ኢንቨስትመንትንም ለማሳደግ ማሻሻያው ትልቅ አስተዋጽኦ ይኖረዋል ማለት ነው። እንግዲህ በሚቀጥሉት 4 ዓመታትም የኢትዮጵያ ኢኮኖሚ መልክ በዚህ የማክሮ ኢኮኖሚ ማሻሻያ ትግበራ ምን መልክ ይኖረዋል የሚለውን ስንመለከት እንግዲህ የኢኮኖሚ እድገቱ ጥቅል ሀገራዊ ምርት እድገት በየዓመቱ 8% እድገት ይጠበቃል ማለት ነው። ከዛ በተጨማሪ የዋጋ ንረትን ወደ ነጠላ አሃዝ ወደ 10% በታች የማውረድ ወይም 10% ያህል የማድረስ ግብ ተቀምጧል። የሀገር ውስጥ ምርት ድርሻ ያለውን የገቢ አሰባሰቡ ወደ 11% ማሳደግ ሌላው ግብ ነው። አሁን እንግዲህ 7% ያህል ያለውን ማለት ነው። የመንግስት ዕዳን አጠቃላይ የውጭና የሀገር ውስጥ የመንግስትን ዕዳ ወደ 35% ዝቅ ማድረግም ሌላው ግብ ነው ማለት ነው። እንግዲህ ሌላው የሚጠበቀው ውጤት የውጭና ገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር እንዲያድግ ይጠበቃል። የውጭ ቀጥታ ኢንቨስትመንት ወደ 4 ቢሊዮን ዶላር ከፍ ማድረግም ሌላው ግብ ነው። አሁን ያለውን 4% እና 3%፣ 4 እና 3 ቢሊዮን ዶላር ያህል ገቢ ማለት ነው። አመታዊ የውጭ ቀጥታ ኢንቨስትመንትን ወደ 8 ቢሊዮን ዶላር የማሳደግ ግብም ተቀምጧል። ዓለም አቀፍ መጠባበቂያ ክምችትም ይሄ reserve የሚባለውን ማለት ነው ከ10 ቢሊዮን ዶላር በላይ የማድረስም ግብ በዚህ በማክሮ ኢኮኖሚ ማሻሻያው የተቀመጡ ግቦች ናቸው ማለት ነው።
አመሰግናለሁ ጌታቸው። እንቀጥላለን ተመልካቾቻችን። የኢትዮጵያ ኢኮኖሚ በጦርነትና ዓለም አቀፍ ችግሮች የተፈተነ ቢሆንም እድገቱ ግን አሁንም በተሻለ ቁመና ላይ እንደሚገኝ መረጃዎች ያመላክታሉ። የሀገር በቀል ኢኮኖሚ ማሻሻያ ትግበራው ደግሞ የሀገሪቱ ኢኮኖሚያዊ እድገት ቀጣይነት ለማረጋገጥ እንደሚያስችል ነው መንግስት ያስታወቀው። በዚህ ጉዳይ ላይ መሐመድ አልቃድር ተጨማሪ ዘገባ አዘጋጅቷል።
እንደ ኢትዮጵያ ባሉ በማደግ ላይ ያሉ ሀገራት በዓለም ላይ የሚፈጠሩ የኢኮኖሚ ጫናን ለመቀነስ በግብርና፣ በአምራች ኢንዱስትሪ፣ በማዕድንና በሌሎች ዘርፎች ላይ ጠንካራ ተግባራትን ማከናወን ለኢኮኖሚያዊ እድገታቸው የሚኖረው ሚና ከፍ ያለ ስለመሆኑ ይገለጻል። የኢትዮጵያ ኢኮኖሚ በጦርነት የተፈተነ፣ ዓለም አቀፍ ችግሮች ያልተለዩት፣ የኑሮ ውድነትም በዜጎች ላይ ያሳረፈው ያለው ጫና ከፍ እንዲል ምክንያት የሆነ ተደርጎ ይነሳል።
ኢትዮጵያ ውስጥ እድገት የሚታይ የሚዳሰስ ነገር ነው። በሳይንስ በቁጥር ከሚቀመጠው ባሻገር የሚታይ ነው። ነገር ግን ይሄ በ figure ደረጃ የምናየው እድገት ስብራቶቻችንን በፍጥነት ቀንሶ፣ በ inflation የምናየው መከራ ቀንሶ ችግር አልባ ሆኗል ወይ ያላችሁ እንደሆነ አልሆነም። አንዱ መከራ inflation ነው። አንዱ መከራ የዋጋ ንረት ነው። የዋጋ ንረት ከዚህ ቀደም በኬንያ ያጋጠመው፣ በኢትዮጵያ ያጋጠመው፣ በጅቡቲ ያጋጠመው ተብሎ በሀገር specific ነበር የሚነሳው። አሁን የዋጋ ንረት እንደ ኮሮና ወረርሽኝ ነው። አሜሪካንም ያሰቃያል፣ ቻይናንም ያሰቃያል፣ አውሮፓም ያሰቃያል፣ አፍሪካም ያሰቃያል። በ inflation የማይሰቃይ ሀገርና inflation ቀዳሚ አጀንዳ ያላደረገ አንድ ሀገር ዓለም ላይ የለም። በየትኛውም ሀገር inflation ስቃይ ነው። በእርግጥ ደረጃው ይለያያል።
እነዚህ ችግሮችን ይቀርፋል የተባለው የሀገር በቀል የኢኮኖሚ ማሻሻያም ለዚህ መፍትሄ ተደርጎ ተወስዷል።
ሀገር በቀል ማሻሻያ እቅድ እንደ ዋና ግብ ይዞ የተነሳው አንደኛው የግሉን ዘርፍ ማነቃቃት ነው። የግሉ ዘርፍ አብዛኛው የሀገሪቱ ሀብት ወደ መንግስት በብድር መልክ የሚፈስ ስለነበረ ያልተነቃቃ የግል ዘርፍ ለፈጠራ፣ ለስራ አጥነት ውስንነት ስላለበት የግሉን ዘርፍ ማነቃቃት እንደ ዋነኛ ግብ አድርጎ የያዘ ነበር። ሁለተኛው በማክሮ ኢኮኖሚ የተፈጠሩ ስብራቶችን ማድረቅ፣ መጠገን፣ ማሻሻል እንደ ሁለተኛ ግብ የያዘ ነው። እንደ ሶስተኛ ግብ ምርታማነትን በብዝሃ ዘርፍ፣ በግብርና መር ወይም በኢንዱስትሪ መር ሳይሆን በብዝሃ ዘርፍ ምርታማነትን ማብዛትና የሀገርን እድገት ማስቀጠልን እንደ ግብ ይዞ የተነሳ ነው።
ጠቅላይ ሚኒስትር አብይ አህመድ የሀገር በቀል ኢኮኖሚ ማሻሻያውን አስመልክተው ለተወካዮች ምክር ቤት በሰጡት ማብራሪያ ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ትግበራ መዘጋጀቱ በርካታ ለውጦችን የሚያስገኝ እንደሆነ አንስተው ነበር።
ሙሉ በሙሉ የያዝነውን እቅድ አሳክተን የምናስበውን ሰላም፣ ልማት ለማምጣት የነበርንበት ሀገራዊና ዓለም አቀፋዊ ሁኔታ ፈቃጅ ባለመሆናቸው ሁለተኛውን ሀገር በቀል ማሻሻያ እቅድ አዘጋጅተናል። ይህ ሁለተኛው ሀገር በቀል ማሻሻያ እቅድ ዋና ዋና ግቦቹ አንደኛ ቀደም ሲል ሲነሳ እንደነበረው የኢኮኖሚ ስብራቶችን መጠገን። ስብራቶች አሉ። አቅም በፈቀደ መጠን እነዚህን እያረቅን እያስተካከልን ለሚቀጥለው ትውልድ የተሻለ ሀገር ማሸጋገር አለብን የሚል አንድ ዋነኛ ግብ ይይዛል። ሁለተኛው እድገት ማስቀጠል።
የኢኮኖሚ ማሻሻያውን የተሟላ ለማድረግ ሁለተኛው የኢኮኖሚ ማሻሻያ ተግባራዊ መደረጉ በዓለም አቀፍ ተቋማት የሚገኘውን የውጭ ምንዛሬ ድጋፍ ለማሳካትና ሁለንተናዊ የምጣኔ ሀብት እድገት ስኬታማ ለማድረግ የሚያስችል እንደሚሆን ይጠበቃል።
በትላንትናው ዕለት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ ተገልጿል። የመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ ያስገኘውን የኢኮኖሚ እድገት ለማስቀጠልና ሀገሪቱ ፈጣን ተከታታይና የሕዝብ ተጠቃሚነትን የሚያረጋግጥ ሁለተኛው ሀገር በቀል የኢኮኖሚ ማሻሻያም በቅርቡ ጸድቆ ወደ ስራ ተገብቷል። በዛሬው ዕለትም የኢትዮጵያ ብሔራዊ ባንክ የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረጉን አስታውቋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን የፖለቲካ ምክትል ዋና አዘጋጃችን ሰለሞን አበጋዝ በቀጥታ መስመራችን ላይ ገብቷል። ሰለሞን፣ እንዴት ውለሃል? እስቲ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መግባቷና ዛሬ ደግሞ ብሔራዊ ባንክ እንዲተገበር የጀመረው የውጭ ምንዛሪ አስተዳደር ማሻሻያ ማድረጉ ለሀገሪቱ በቀጣይ ዓመታት ምን ትሩፋቶችን ይዞላት ይመጣል ተባለ?
መልካም አልጋነሽ፣ እንግዲህ የኢትዮጵያ ቀደም ባሉት ጊዜያት በተለይ ከ2010 ዓ.ም በፊት የነበረው የኢኮኖሚ እድገት በሁለት ጉዳዮች ናቸው የኢኮኖሚ ባለሙያዎች የሚዘረዝሩት ወይም ማስረዳት የሚችሉባቸው ማለት ነው። አንዳንድ ጊዜ ውድቀቶች ነበሩ፣ ስኬቶች ነበሩ። ነገር ግን የኢኮኖሚ እድገቱም ቢሆን ለራሱ ተከታታይነት የሌለው፣ ከዚያ ባለፈ ደግሞ ስራ አጥነትን ያልቀረፈ፣ በአጠቃላይ የኢኮኖሚ ማክሮ ኢኮኖሚ መዛባትን ያመጣ ነበር ብለው የሚገልጹ ናቸውና በተለይ 2010 ዓ.ም ለውጡ ከመጣ በኋላ የማክሮ ኢኮኖሚው ላይ ሰፊ ስራዎች በመስራታቸው ኢትዮጵያ ላይ የተገኘው የኢኮኖሚ እድገት ብዙዎቹ የሚመሰክሩለት መሆን ችሏል ማለት እንችላለን። በተለይ ደግሞ የሀገር በቀል ኢኮኖሚ ማሻሻያው ከ10 ዓመቱ የመሪ የልማት እቅድ ውስጥ ተቀርቶ ከተነደፈ በኋላ ባለፉት 3 እና 4 ዓመታት ከተተገበረ በኋላ በአማካኝ በየዓመቱ 7.1% እድገት እያስመዘገበ መጥቷል። ለዚህ ደግሞ የግሉን ዘርፍ ተሳትፎ በማሳደግ ረገድ፣ ምርትና ምርታማነትን በመጨመር ረገድ፣ የኢንዱስትሪን የአገልግሎት ዘርፉን ደግሞ ሰፊ ትኩረት ተሰጥቶ በመሰራቱ ተኪ ምርት ላይ ሰፊ ስራዎች ሲሰሩ ነበር። እነዛን ማሻሻያዎች መሰረት በማድረግ እንግዲህ ሀገሪቱ በጣም ብዙ ፈተናዎች ነበሩባት። በሀገር ውስጥም በውጭም ጫናዎች ነበሩ። የሀገር ውስጡን እንኳን ብናይ ኮሮና ዓለም አቀፍ ነው፣ ሀገራችንም የተከሰተበት ነበር። በተለይ ደግሞ የመጀመሪያ ሀገር በቀል ኢኮኖሚ ማሻሻያ ሲተገበር ኢትዮጵያ ውስጥ የገባው የኮሮና ወረርሽኝ፣ አንበጣ፣ እንዲሁም ደግሞ ዓለም አቀፍ የሆኑ ጦርነቶች የዩክሬን የሩሲያ ጦርነትን ማስታወስ እንችላለን። ከዚያ ባለፈ ደግሞ ሀገር ውስጥ የነበሩ ግጭቶችና አለመግባባቶች ጭምር ኢኮኖሚውን እጅጉን ፈትኖት ነበር። እነዛን በስብራቶች ለማቃናት ጥረት ሲያደርግ የነበረው ኢኮኖሚ እንግዲህ ጥረት በመደረጉ የፖሊሲ ማሻሻያዎች በመደረጋቸው ደግሞ ኢኮኖሚውን ማደግ ተችሏል እና ትናንትናም በዚሁ ነው ወደ ተሟላ የኢኮኖሚ ማሻሻያ ፖሊሲ ትግበራ ሀገሪቱ የገባችው ማለት ነው። እሱን ተከትሎ እንግዲህ በዛሬው ዕለትም የብሔራዊ ባንክ አዲስ የውጭ ምንዛሪ ፖሊሲ አስተዳደር ፖሊሲ ይፋ አድርጓል ማለት ነው። በተለይ ደግሞ የውጭ ምንዛሬ ተመን በገበያው ላይ የሚወሰን የአቅርቦትን ፍላጎትን የሚያመጣጥን እንደሆነ ነው የተነገረው። ብዙ ዝርዝር ጉዳዮች አሉት። ወደ 13 የሚሆኑ አበይት የፖሊሲ ለውጦች ናቸው የተደረጉት። በነዛ መካከል እንግዲህ ባንኮች ብቻ ከዚህ በፊት የውጭ ምንዛሬ ሲሰጡ የነበሩበትን ወደ ግል የማዞርና ሕጋዊ ፍቃድ የሚሰጣቸው ግለሰቦችና ተቋማት ደግሞ የውጭ ምንዛሬን የሚሸጡበትና የሚገዙበት ስርዓትን የሚዘረጋ፣ ከዚያ ባለፈ ከውጭ የሚላኩ የውጭ ገንዘቦችም በሐዋላ እዚህ ኢትዮጵያ ውስጥ የሚገኝ ማንኛውም ግለሰብ በባንኮች በግል በሚቋቋሙ ተቋማት ማለት ነው በእነሱ ውስጥ እንደዚሁ ገንዘብ የሚያጠራቅሙበትና የውጭ ምንዛሬን የሚይዙበት እንደሆነ ነው። በጣም የጠበቁ የነበሩ ሕጎችም የላሉበት አዲስ ማሻሻያ ነው። ብዙ ሲጠበቅ የነበረ ማሻሻያ መተግበሩ ደግሞ በዓለም አቀፍ ተቋማት የገንዘብ ተቋማትም ድጋፍ የሚያደርጉበትን እድል ያመጣ ነው። ወደ 10.7 ቢሊዮን የአሜሪካን ዶላር እንግዲህ ድጋፍ እንደሚደረግና እሱንም ማግኘት የተቻለበት፣ በቀጣይ ደግሞ 2.8 ቢሊዮን የአሜሪካን ዶላር የሚገኝበትን ከሁለትዮሽና ከ multilateral ከብዙ ወገኖች የሚገኘውን ገንዘብ ደግሞ በሂደት በንግግር የሀገሪቱን የብሔራዊ ጥቅም ባስጠበቀ መልኩ የዜጎችን ተጠቃሚነት በሚያከብር መልኩ እንግዲህ ይሄ የኢኮኖሚ ማሻሻያ ፖሊሲው ተግባራዊነቱ ሲደረግ ከዛሬ ጀምሮ ማለት ነው ለሀገሪቱ ይዞላት የሚመጣው ትሩፋቶች ብዙ ናቸው ተብሎ እየተጠቀሰ ይገኛል። ከዛ መካከል ምርትና ምርታማነትን ያሳድጋል። የኢንዱስትሪ አምራቾችም ደግሞ የውጭ ምንዛሬን በራሳቸው በተለይ በልዩ ኢኮኖሚ ዞኖች ውስጥ የሚንቀሳቀሱ የሚሰሩ ኩባንያዎችም የሚያገኙትን የውጭ ምንዛሬ በራሳቸው የሚጠቀሙበት አዲስ ስርዓትም የሚዘረጉበት ይሆናል። በዚያ ልክ የስራ እድልም የሚያመጣበት ነው። የዋጋ ንረትን ለመቀነስ የሚረዳ እንዲሁም ደግሞ ምርታማነትን ይጨምራል ተብሎ የታሰበ የፖሊሲ ማሻሻያ ነው ማለት ነው። ከዛሬ ጀምሮ ሲተገበር ባለፉት በሚቀጥሉት ተከታታይ 4 ዓመታትም የሀገሪቱን ኢኮኖሚ ከ8% በላይ የሚያሳድገው እንዲሁም ደግሞ የውጭ ቀጥታ ኢንቨስትመንትን አሁን ካለበት 4% ወደ 4 ቢሊዮን ዶላር ወደ 8 ቢሊዮን ዶላርም ከፍ ያደርጋል ተብሎ ይጠበቃልና በአጠቃላይ ኢኮኖሚው ላይ የራሱን ድርሻ ይዞ ይመጣል የተባለለት ይህ አዲሱ ማሻሻያ ወደ ተሟላ ኢኮኖሚ ማሻሻያ መገባቱ እንዲሁም የኢትዮጵያ ብሔራዊ ባንክ ደግሞ ያወጣው አዲሱ እንደዚሁ የውጭ ምንዛሬ አስተዳደር ማሻሻያው ማለት ነው ትልቅ እምርታን ይዞ ይመጣል የተባለ ነው። የገንዘብ ሚኒስቴር፣ ብሔራዊ ባንክና የፕላንና ልማት ሚኒስቴር ደግሞ የማክሮ ኢኮኖሚ ተቋማት እንደመሆናቸው እነሱን እየተከታተለ ህገወጥን ድርጊቶች ሲፈጸሙ ህብረተሰቡም እንዲጠቁም የሚደረግበት ስርዓትም የሚዘረጋ ነው። በአጠቃላይ እንግዲህ መንግስት የሀገር በቀል ኢኮኖሚ ማሻሻያን ተግብሮ ኢትዮጵያ በእድገት ጎዳና ላይ መሆኗን የበለጠ በማጠናከር ፈታኝ ሁኔታዎችን እንድትወጣ ያደርጋታል ተብሎ ይጠበቃል።
አመሰግናለሁ ሰለሞን። ተመልካቾቻችን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። ካፍታ ቆይታ በኋላ ስንመለስ ለእውነትና ለሀገር በመቆማቸው ሰማዕትነትን ስለተቀበሉት አቡነ ጴጥሮስ የምናደርሳችሁ ዘገባ ይኖረናል።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል።
አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ። ተመልካቾቻችን፣ አሁን የምንሻገረው ከሰሞኑ የሀገራዊ የምክክር ኮሚሽን በቤንሻንጉል ክልል አሶሳ ላይ ተገኝቶ የተለያዩ የአጀንዳ ማሰባሰብ ስራዎችን ሲሰራ ነበር። በተመሳሳይ በዛሬው ዕለትም በጋምቤላ ክልል የአጀንዳ ልየታ ስራዎችን በማከናወን ላይ ነው የሚገኘው። ቀጣዮቹ ዜናዎች ወደዛ የሚያመሩ ናቸው። በዚህ ጉዳይ ላይ በኋላ ላይ ተጨማሪ መረጃዎችን የሚያደርሰን አቤል ሙጌታ ጋምቤላ ይገኛል። እንዲሁም ደግሞ ቤንሻንጉል ክልል የአጀንዳ ልየታው ምን ይመስል እንደነበረ በኋላ ላይ ተጨማሪ መረጃዎችን እንግዳችን ከአሶሳ የሚሰጡን ይሆናሉ። አብራችን ቆዩ። በድጋሚ የሀገራዊ ምክክር ኮሚሽን በጋምቤላ ክልል የአጀንዳ ማሰባሰብ ስራ ጀምሯል። 1300 የሚሆኑ የማህበረሰብ ክፍሎች የተሳተፉበት የአጀንዳ ማሰባሰብ ስራውን የምክክሩ ኮሚሽን ኮሚሽነር መላኩ ወልደ ማርያም በንግግር ከፍተውታል። በንግግራቸውም ግጭትና ጦርነት እንዲያበቃ ሀቀኛ ምክክር ለማድረግ እዚህ መገኘታችሁ ትልቅ ዋጋ አለው ብለዋል። በሀገር ላይ የሚታዩ የሀሳብ ልዩነቶችንና አለመግባባትን በሰለጠነ መንገድ መፍታት ሲቻል በኃይል ለመፍታት መሞከሩ ሀገርና ሕዝብን ዋጋ አስከፍሏልም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አቤል ሙልጌታ ከጋምቤላ በቀጥታ መስመራችን ላይ ገብቷል። አቤል፣ በድጋሚ እንዴት ውለሃል? እስቲ ዛሬ በጋምቤላ ክልል የተጀመረው የሀገራዊ ምክክር የአጀንዳ ማሰባሰብ ስራን የተመለከተ የተሳታፊዎች ስሜት ምን ይመስላል? ከሱን ጀምር።
አመሰግናለሁ አልጋነሽ፣ እንዴት ውለሻል? እንግዲህ ቀደም ብለሽ እንዳነሳሽው በዚህ በጋምቤላ ያለው የሀገራዊ ምክክር የአጀንዳ ልየታ ስራ ዛሬ ማለዳው ላይ ጀምሮ እየተከናወነ ነው የሚገኘው። በተለይም እንግዲህ እንደ ሀገር ያሉትን አለመግባባቶች ምላሽ ሰጥቶ ዘላቂ ሰላምን በሀገር ውስጥም ለማስፈን በተለይ መመካከርና መነጋገር አስፈላጊ በመሆኑ የተለያዩ ስራዎች ሲከናወኑ ቆይተዋል በኮሚሽኑ በኩል። ኮሚሽኑም እንግዲህ እስካሁን በነበራቸው ሂደቶች እዚህ ደርሶ አሁን ላይ ደግሞ በክልሉ ውስጥ በተለይም አጀንዳ ልየታ ላይ የሚሳተፉ ሰዎችን አስቀድሞ በማዘጋጀቱ ወይም ደግሞ ምርጫ በማከናወኑ አሁን ላይ የአጀንዳ ልየታውን ወይም ደግሞ አጀንዳ የማሰባሰቡን ተግባር በዛሬው ዕለት ተጀምሯል ማለት ነው። ለቀጣይ 7 ቀናት በዚሁ በጋምቤላ ክልል ውስጥ የተሳታፊዎች የተለያዩ አጀንዳዎችን እያቀረቡ የሲቪክ ማህበራት፣ ባለድርሻ አካላት፣ የፖለቲካ ፓርቲዎች እንዲሁም መንግስትንም ጨምሮ የተለያዩ ተሳታፊዎች በተገኙበት የአጀንዳ ማሰባሰብ ተግባሩ የሚከናወን ነው የሚሆነው። እንግዲህ በማለዳው በነበረውም በዚህ የተገኙ ወደ 1300 የሚደርሱ ተሳታፊዎችም ቃለ መሐላ ፈጽመዋል። ሀገርን ወደ ሰላም ለማምጣት የሚያስችሉ ሀሳቦችን ለማንሳት እንዲሁም ደግሞ ምክክሩ ላይም እምነት እንዲጣልበት ለማድረግ የራሳቸውን አስተዋጽኦ የሚወጡበትን አግባብ እንደዚሁ በዚሁ መድረክ ላይ ተነስቷል ማለት ነው። ከዛ ውጪ አጀንዳዎች እንዴት ይለያሉ ወይም ደግሞ አጀንዳ እንዴት ይመረጣል፣ ምን አይነት ጉዳዮችስ በተሳታፊዎች በኩል ሊነሱ ይችላሉ የሚሉትን አስቀድሞ ማብራሪያና እንደዚሁም የምክክሩ በኩል የቀረቡ ማብራሪያዎች ነበሩ። ከዛም በተጨማሪ እንግዲህ በዚህ ላይ ውይይት በማድረግ እንደ ሀገርም እንደ ክልልም ያሉ ችግሮችን በዘላቂ መፍትሄ ውስጥ ለማሳለፍ እንዲያስችል ተደርጎ የተዘጋጀው መድረክ እንግዲህ ከሰዓትም የሚቀጥል ነው የሚሆነው። በከሰዓቱ ደግሞ በተለያዩ ቡድኖች ውስጥ በመሆን በየመጡበት ማለት ነው በማህበራት እንዲሁም በወረዳ ተወካዮች፣ የወጣቶች፣ የአካል ጉዳተኞችም ሁሉም በየዘርፉ ሆነው መነሳት ያለባቸውን ችግሮች ወይም ደግሞ መፍትሄ ሰጥቶ ማለፍ ይገባናል የሚሏቸውን ነጥቦች በመወያየት ሀሳባቸውን በማደራጀት ለቀጣዩ step እንደዚሁ የራሳቸውን አስተዋጽኦ የሚያበረክቱበት ነው የሚሆነው። እንግዲህ ከዚህ ጋር ተያይዞ በአጠቃላይ በክልል ደረጃ ሊፈቱ ይገባቸዋል የሚሏቸውን ጉዳዮች ያነሳሉ። ከዛም በተጨማሪ ደግሞ እንደ ሀገርም ምን ጉዳዮች በሀገራዊ ምክክሩ ወቅትም ሊነሱ ይገባቸዋል የሚሏቸውን ሀሳቦችም እንደዚሁ ያነሳሉ ተብሎ ይጠበቃል ማለት ነው። እንግዲህ በአጠቃላይ በክልሉ ውስጥ ያለውን የበለጠ ሰላምና መረጋጋት በማስፈን በኩል ይህ ሀገራዊ ምክክር ትልቅ አስተዋጽኦ እንደሚኖረውም እኛም ያነጋገርናቸው የዚህ የአጀንዳ ልየታ ተሳታፊዎች ሀሳባቸውን አንስተውልናል። ሰላም በሌለበት ልማትን ማረጋገጥ አይቻልም የሚሉ ሀሳቦች አሉና ስለዚህ እንደ ሀገር የሚያስፈልገን ትልቁ መሰረት የሚሆነውም ሰላም ነውና ያሉንን ልዩነቶች በመመካከርና በመነጋገር ለመፍታት በትኩረት መስራት ይገባል። ሁሉም ሰው በነጻነት በሀሳቡ ያለውን ነገር ሁሉ ወደ ጠረጴዛና ወደ ምክክር ውስጥ በማስገባት ዘላቂ የሆነ መፍትሄን ተግባራዊ እንዲደረግ የበኩሉን ሊወጣ ይገባዋልና ለዚህም ሁሉም ሰው፣ ሁሉም አካል፣ ሁሉም ተሳታፊ ቁርጠኛ ሊሆን ይገባዋል ብለዋል። አልጋነሽ።
አመሰግናለሁ አቤል። እንቀጥላለን ተመልካቾቻችን፣ ወደ አሶሳ ነው የምናልፈው። ወደ አሶሳ እንሻገራለን። ቀደም ሲል እንዳስተዋወቅኳችሁ አቤልም ተጨማሪ መረጃዎችን ሲሰጠን በቤንሻንጉል ክልልም እንዲሁ ከሰሞኑ የአጀንዳ የማሰባሰብ ስራ ሲሰራ ነበር። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሱን እንግዳ ከአሶሳ ጋብዘናል። እንግዳችን በሀገራዊ ምክክር ኮሚሽን የእቅድ ክትትል ምዘና ከፍተኛ ባለሙያ ናቸው፣ አቶ ግዛቸው ማሩ ናቸው። አቶ ግዛቸው እንግዳችን ስለሆኑ እናመሰግናለን። ወደ መጀመሪያ ጥያቄ ሳልፍ እስቲ በቤንሻንጉል ክልል ደረጃ አጀንዳ ማሰባሰብ ላይ የሁሉንም ዜጋ አጀንዳ አካታች በሆነ መልኩ ለመሰብሰብ ተሞክሯል ወይ? እስቲ ከሱን ጀምር።
በጣም አመሰግናለሁ። እንግዲህ በክልሉ እየተካሄደ ያለው የአጀንዳ ማሰባሰብ ሂደትና ለሀገራዊ ጉባኤ ተወካዮችን የማስመረጥ ሂደት ጥንቃቄ በተሞላበት ሁኔታ እየተከናወነ ነው። እንግዲህ እንደሚታወቀው እነዚህ የህብረተሰብ ክፍሎች ከተለያየ ማህበረሰብ መሰረት ካላቸው እና ከባለድርሻ አካላቶች የተውጣጡ ናቸው። አጀንዳቸውን ከወከሉት ህብረተሰብ አምጥተው አጀንዳዎቹን እየተወያዩ አጀንዳዎቹን በየፈርጁ በየፈርጁ እያደረጉ እያሰባሰብን ነው የምንገኘው። በዚህ አጠቃላይ ሂደት ማህበረሰቦቹ ያመጧቸውን አጀንዳዎች በማንኛውም ሁኔታ ወደኋላ ማንም ሳይቀር እንዲሳተፉ እና አጀንዳዎቻቸውን ወደ እንዲያቀብሉ ሰፊ የተመቻቸ እድል ነው ያለው። ስለዚህ በዚህ ሂደት ላይ ማንም የኮሚሽኑ አጠቃላይ መርህም በዚህ ሀገራዊ ምክክር ሂደት ማንም ወደኋላ እንዳይቀር ከፍተኛ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው።
መልካም። እስቲ አጠር አድርገው ሂደቱ ላይ አጀንዳ አልተካተተም የሚል ቅሬታ ቢኖር ኮሚሽኑ እንዴት ነው የሚያስተናግደው?
እንግዲህ ማንኛውም የሚቀርቡ ቅሬታዎች ኮሚሽኑ የሚያስተናግድበት የራሱ ሂደት አለው። የቅሬታ መቀበያና ምላሽ መስጫ የአሰራር ስርዓት ዘርግቶ እየተንቀሳቀሰ ነው ያለው። እንደዚህ ትልልቅ ሂደቶችን በክልሎችና በከተማ አስተዳደሮች ሲገኝም ከኢትዮጵያ የሀገራዊ ምክክር ኮሚሽን ኮሚሽነሮችና ከፍተኛ ባለሙያዎች የተውጣጣ የቅሬታ የሚቀበልና የሚያስተናግድ ቡድን አለ። ስለዚህ የሚመጡ ማንኛውንም ቅሬታዎች በተለይ ደግሞ ከሂደቱ ጋር ቀጥተኛ ግንኙነት ያላቸው አፋጣኝ አግባብነት ያለው ምላሾች የሚሰጡበት ሂደት አለ። እነዚህም አሁንም ማንኛውም ቅሬታዎች ሲመጡ በዚህ አግባብ ነው እያስተናገድን ያለ ነው።
መልካም። በሀገራዊ ምክክር ኮሚሽን የእቅድ ክትትል ምዘና ከፍተኛ ባለሙያ አቶ ግዛቸው ማሩ በቀጥታ መስመር ገብተው ላቀረብነው ጥያቄ ምላሽ ስለሰጡን እናመሰግናለን። መልካም ቀን ይሁንልዎት። ዜናዎቻችን ይቀጥላሉ። የሉሲ ድንቅነሽ መገኘት ለሳይንስ እድገት ትልቅ አሻራ ያኖረ ታሪካዊ ሁነት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሉሲ ቅሪተ አካል በኢትዮጵያ ምድር የተገኘበት 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል እየተካሄደ ይገኛል። አሚር ጌቱ ዝርዝር አለው።
የሉሲ ቅሪተ አካል የተገኘበት 50ኛ ዓመት የመታሰቢያ በዓል በተለያዩ መሰናዶዎች መከበር ጀምሯል። የድንቅ ግኝት ምዕተ ዓመት በሚል መሪ ቃል በሚከበረው የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ተመራማሪዎችና የቱሪዝም ባለሙያዎች ተሳትፈውበታል። የሉሲ መገኘት በሰው ልጅ የማንነት ለውጥ ጥናትና ምርምር ለዓለም አቀፉ የሳይንስ ማህበረሰብ በር የከፈተ ትልቅ የምርምር ግኝት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የሉሲ መገኘት በዝግመተ ለውጥ ዘርፍ ለሚሰሩ የጥናትና ምርምር ስራዎችና ለሳይንሱ ማህበረሰብ አሻራ ያኖረ ትልቅ ሁነት ነበር ያሉት ጠቅላይ ሚኒስትሩ የሉሲን ቅሪት ለማግኘት የለፉ ተመራማሪዎችን አመስግነዋል።
Lucy's discovery was a groundbreaking event that captivated both the scientific community and the world at large, providing invaluable insights into the evolution of life on Earth.
የሉሲ መገኘት በዝግመተ ለውጥ ዘርፍ ለሚሰሩ የጥናትና ምርምር ስራዎችና ለሳይንሱ ማህበረሰብ አሻራ ያኖረ ትልቅ እውነት ነበር። በ1974 የሉሲን ቅሪተ አካል መገኘት ለዓለም ያስተዋወቁት ፕሮፌሰር ዶናልድ ጆሃንሰን በክብረ በዓሉ ላይ በመገኘታቸው ከልብ አመሰግናለሁ።
It answered many questions while prompting new inquiries that continue to drive research and exploration.
ከድንቅነሽ ቀጥሎ ድንቅ የሀገራችን ምሁር የሆነውን ፕሮፌሰር ዮሐንስንም ከልብ አመሰግናለሁ።
I would like to take this opportunity to recognize the presence here today of Professor Donald Johanson.
የአሜሪካው የጠፈር ምርምር ተቋም ናሳ ሳተላይቱን ሉሲ Mission በሚል ሉሲ ስም ሰይሟል። ይህ ለእኛ ትልቅ ትርጉም ያለው ተግባር ነው።
ከዚህ ባሻገር የሉሲ ቅሪተ አካል በኢትዮጵያ መገኘቱ ከኢትዮጵያ ባለፈ አፍሪካ የሰው ዘር መገኛ እንድትሆን ያስቻለ ትልቅ ሁነት ነው ብለዋል።
As we launch this anniversary, it is important to recognize that Africa as a continent is the origin of humanity.
ሉሲ የተገኘችበትን 50ኛ ዓመት ሲታሰብ አህጉር አፍሪካ የሰው ዘር መገኛ መሆኗን እውቅና መስጠቱ ጠቃሚ ነው።
It is where it all began.
በሰው ዘር አፈጣጠር ታሪክ የኢትዮጵያ ስም ቀድሞ ይነሳል።
Yet,
ይህ ለኢትዮጵያም ብሎም ለመላው አፍሪካውያን ፋይዳው ቀላል የሚባል አይደለም።
the story of human origin, Ethiopia stands out.
ከዚህ ባሻገርም ኢትዮጵያ ሊታዩ ሊጎበኙ የሚገቡ በርካታ አስደናቂ ቅርሶች ባለቤት ናት።
So, as a continent, we believe that
ፍላጎቱና ተነሳሽነቱ ያላችሁ ሁሉ መጥታችሁ የኢትዮጵያን ጸጋዎች እንድትጎበኙ በዚሁ አጋጣሚ ጥሪዬን አቀርባለሁ።
we are the origin of humankind, but there are special findings in Ethiopia.
ኢትዮጵያ ድንቅነሽን ለዓለም በማስተዋወቅ የሰው ዘር መገኛ ከመሆኗን ባለፈ በርካታ አስደናቂ ግኝቶችንም ለዓለም አበርክታለች ብለዋል።
According to the science of evolution, humans have been evolving for more than 6 million years. During this time, more than 20 species of early human ancestors have emerged and disappeared.
የሰው ዘር የዝግመተ ለውጥ ታሪክ 6 ሚሊዮን ዓመታትን የተሻገረ መሆኑን የዘርፉ ጥናቶች ያሳያሉ። በዚህ ዘርፍ ከተገኙ 22 ጥናቶች ውስጥ 13ቱ በኢትዮጵያ የተገኙ ናቸው።
Ethiopia has been a key site for major discoveries in this field, including
ይህ ደግሞ ኢትዮጵያ ለዘርፉ ቁልፍ መዳረሻ የሆነች የሰው ዘር መገኛ ድንቅ ሀገር መሆኗን ያሳያል።
የኢትዮጵያን ጸጋዎች ለዓለም አቀፉ ማህበረሰብ ለማስተዋወቅ ላለፉት 5 ዓመታት መንግስት የቱሪዝም ሴክተሩን ለማነቃቃት በርካታ ኢኒሼቲቮችን ተግባራዊ እያደረገ ስለመሆኑም ጠቅላይ ሚኒስትሩ ተናግረዋል።
Over the past 5 years, we have made significant strides in developing the sector by investing heavily in the tourism infrastructure
ባለፉት 5 ዓመታት የቱሪዝሙ ዘርፉን ለማነቃቃት መንግስት ከፍተኛ በጀት መድቦ እየተንቀሳቀሰ ይገኛል።
ከዚህ ባለፈም ኢትዮጵያን ለሁሉም ቱሪስቶች ተመራጭ የሆነች መዳረሻ ለማድረግ በትጋት እየሰራን እንገኛለን።
creating eco-friendly and sustainable new destinations.
ኢትዮጵያ ምድረ ቀደምት መሆኗን ሉሲ ለዓለም ገልጣለች ያሉት ጠቅላይ ሚኒስትር አብይ አህመድ ያለንን የተፈጥሮ ሀብትና ታሪካዊ ቅርሶች የቱሪዝም መዳረሻ ሁሉ ጨምረን ለዓለም ማሳየት ይገባናል ብለዋል።
ሉሲ ስለ ሰው ዘር የሚደረጉ ምርምሮች ውጤት እንዲያገኙ ያስቻለች ናት ሲሉ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ተናገሩ። በቀጣዩ ሉሲ የተገኘችበት 50ኛ ዓመት መታሰቢያ በተለያዩ ሁነቶች እንደሚከበርም ተገልጿል። መለስ አምዴ ዝርዝር አለው።
ሉሲ ወይንም ድንቅነሽ ዶናልድ ጆሃንሰን እና ቶም ግሬይ በተባሉ የዘርፉ ተመራማሪዎች ወይንም አርኪኦሎጂስቶች እንደ ፈረንጆቹ የዘመን አቆጣጠር ህዳር 24 1974 ነበር በአፋር ክልል ሀዳር በተባለ ስፍራ የተገኘችው። ቀደም ሲል በዓለም አቀፍ ደረጃ ስለ ሰው ልጅ አመጣጥና መነሻ የዘርፉ ተመራማሪዎች በርካታ ጥናቶችን ቢያደርጉም ስለ ሰው ልጅ አመጣጥና እድገት የተሳካ ውጤት የተገኘው ሉሲ መገኘቷን ተከትሎ ነው። ይህ ለዘመናት ስለ ሰው ልጅ አመጣጥና የለውጥ ሂደት እንዲለይ ያስቻለችው ሉሲ 50ኛ ዓመት መታሰቢያን ለማክበር ዝግጅት እየተደረገ ነው።
ኢትዮጵያ ምድረ ቀደምት ካሰኙ ምክንያቶች አንደኛው የሰው ዘር መገኛ መሆኗ ነው። ለዚህም ምስክር ከ7 ሚሊዮን ዓመት ጀምሮ እስከ 200 ሺህ ዓመታት የተለያዩ የሰው ዝርያዎች ቅሪተ አካል ሳይቆራረጥ የተገኘባት ብቸኛ ሀገር በመሆኗ ነው። የዛሬው መሰባሰባችን ሚስጥር በሀገራችን ከተገኙ ግኝቶች መካከል የሰው ልጅ አመጣጥ ጥናትን አዲስ መስመር ካስያዙና የዓለም ሳይንቲስቶችና ተመራማሪዎች ፊታቸውን ወደ ኢትዮጵያ እንዲያዞሩ ካስቻሉ ግኝቶች መካከል የድንቅነሽ ወይም የሉሲ የተገኘችበትን 50ኛ ዓመት የወርቅ ኢዮቤልዩ አከባበር ለማስጀመር ነው። ይህን 50ኛ ዓመት መታሰቢያ በተለያየ መልኩ ማክበር ያስፈለገበት ዋና ዓላማ ኢትዮጵያ እውነተኛዋ የሰው ዘር መገኛ መሆኗን እንዲሁም የቱሪዝም ብራንዷ እንደሚያሳየው እውነተኛ ምድረ ቀደምት መሆኗን የሚያስረዱ ብዙ ግኝቶች ያላት ሀገር መሆኗን በማስረጃ አስደግፎ ለዓለም ማስረዳት አስፈላጊ በመሆኑ ነው።
የሉሲ 50ኛ መታሰቢያ ዓመት ኢትዮጵያ የሰው ዘር መገኛ ስለመሆኗ የሚያመላክቱ ሁነቶች በቀጣይ እንደሚዘጋጁ ነው የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የገለጹት።
እነዚህን ግኝቶች በሚገባ ሰንዶ ደረጃውን በጠበቀ ሙዚየም ውስጥ ሁሌም እንዲጎበኝ ማድረግ አማራጭ የሌለው መንገድ ሲሆን በየወቅቱ ሁነቶችን እየፈጠሩ ምድረ ቀደምተኝነታችንን ማስታወስም ጠቃሚ ይሆናል። በመሆኑም የድንቅነሽ 50ኛ ዓመት መታሰቢያ ክብረ በዓል በተለያዩ ዓለም አቀፍ ሁነቶች በሚቀጥሉት ወራት እየተከበረ የሚቆይ ይሆናል።
ከ50 ዓመት በፊት ሉሲን ካገኙ ተመራማሪዎች መካከል አንዱ የሆነው ፕሮፌሰር ዶናልድ ጆሃንሰን ሉሲ ኢትዮጵያ የሰው ዘር መገኛ ከመሆኗን በዘለለ የሰው ልጅ እድገትና መነሻዎች ላይ የተደረጉ ምርምሮች እንዲሳኩ መነሻ መሆኗንም ጠቁመዋል።
Dinkinesh, or as she is more popularly called, Lucy, ignited global interest.
ከ50 ዓመት በፊት የተገኘችው ድንቅነሽ ወይም ሉሲ ዓለም የሰው ዘር መገኛ የትና መቼ እንደሆነ መነሻ ሆናለች። ሉሲ ሌሎች ስለ ሰው ዘር መገኛና መነሻም ጭምር ምርምር ለማድረግ መነሻ ናት። ስለዚህ ነው ኢትዮጵያ በመላው ዓለም ትገኛለች የምንለው። በተጨማሪም ሉሲ ስለ ሰው ቅሪተ አካልና ስለ ሰው ልጅ የዝግመት ሂደት ስለሚያጠናው የፓሊዮአንትሮፖሎጂ ሳይንስ ትልቅ መነቃቃትን በመፍጠር በርካታ ምርምሮችን እንዲያደርጉና ከየት እንደመጣን ለማወቅ ያስቻለች ናት። ዛሬ የሉሲን 50ኛ ዓመት ስናከብር ስለ ሰው ልጅ የተደረጉ ምርምሮችና ጥናቶች እንዲሁም ስለ ሰው ልጅ እድገት የተገኙ የተሳኩ ውጤቶችን ታሳቢ በማድረግ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአቢሲኒያ ሽልማት የዳይመንድ ደረጃ ተሸላሚ ሆነ። በአቢሲኒያ ሽልማት ድርጅት በተዘጋጀው 18ኛ መደበኛና ሁለተኛ የኢንዱስትሪ ሽልማት መርሃ ግብር ከፍተኛ የመንግስት አመራሮችና ተሸላሚ አካላት በተገኙበት ነው የተከናወነው። ሰለሞን ከበደ ዝርዝር አለው።
ላለፉት 30 ዓመታት በተለያዩ ዘርፎች የተሳካ አፈጻጸም ላላቸው ግለሰቦች፣ ኢንዱስትሪዎች እንዲሁም የመንግስትና የግል ተቋማት እውቅና ሲሰጥ ቆይቷል። የአቢሲኒያ ሽልማት ተቋሙ የዘንድሮውን የአቢሲኒያ ሽልማት 18ኛ መደበኛና ሁለተኛ የኢንዱስትሪ ሽልማት መርሃ ግብር ከፍተኛ የመንግስት አመራሮችና ተሸላሚ አካላት በተገኙበት አከናውኗል። በሽልማት መድረኩ ላይ ንግግር ያደረጉት የድርጅቱ የሽልማት ቦርድ ፕሬዝዳንት አሰፋ ከሲቶ ድርጅቱ ተቋማት ዓለም አቀፍ ተወዳዳሪ እንዲሆኑና ይህም እውቅና እንዲያገኝ እየሰራ ነው ብለዋል።
አቢሲኒያ የሽልማት ድርጅት ትጉሃንን በመሸለም የምርትና አገልግሎት ጥራት እንዲሻሻል የበኩሉን አስተዋጽኦ ለማበርከት የተቋቋመ ነው። ድርጅቱ በ1986 ዓ.ም ሕጋዊ ፈቃድ አግኝቶ ከሚመለከታቸው አካላት ጋር በመተባበር የላቀ ስራ ለሰሩ ትጉሃን ሽልማት ማበረታቻና እውቅና ሲሰጥ ቆይቷል። ክቡራትና ክቡራን፣ አቢሲኒያ ሽልማት ድርጅት በአሁኑ ጊዜ አሰራሩንና አደረጃጀቱን የላቀ በማድረግ አገልግሎቱን እያሰፋ ሲሆን አሁን በደረሰበት ደረጃ ለግለሰቦች ከፍተኛ የክብርና world class የጥራት ሽልማትና የኢንዱስትሪ ሽልማት የሚሰጥ ከመሆኑም በላይ world class የአፈጻጸም ልህቀት ማዕከል ሆኖ ለተቋማት ስልጠናና የአደረጃጀት ድጋፍ በመስጠት ላይ ይገኛል።
የአቢሲኒያ የሽልማት ድርጅት ባደረገው ሽልማት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዳይመንድ ደረጃ ተሸላሚ የሆነ ሲሆን የክብር ዲፕሎማም አብሮ ተበርክቶለታል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሁለተኛው የአቢሲኒያ የኢንዱስትሪ ሽልማት የዘንድሮቹ አሸናፊ ድርጅቶች በመድረክ አሁን ሽልማታቸውን እየተቀበሉ ነው።
ኢቢሲ ከዚህ ባለፈ ከፍተኛ የአመራር ብቃት የሜዳሊያ ሽልማት ተበርክቶለታል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አቶ ጌትነት ታደሰ።
አቢሲኒያ የሽልማት ድርጅት በጠቅላይ ሚኒስትር አብይ አህመድ አነሳሽነት ለተሰሩ የተለያዩ ልማቶች ለጠቅላይ ሚኒስትር ጽሕፈት ቤት የፕሪሚየም ደረጃ ሽልማት ሰጥቷል።
የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የከፍተኛ ክብር የፕሪሚየም ደረጃ ሽልማት በእሳቸው ሀሳብ አመንጭነት ለተሰሩ አብረሆት ቤተ መጽሐፍት፣ የሳይንስ ሚውዚየም፣ የአድዋ ሚውዚየም እና በገበታ ለሀገርና በገበታ ለሸገር የተሰሩ ታሪካዊ ስራዎች የኢንዱስትሪ initiative መሪነት ልዩ የክብር ሽልማት ይበረከትላቸዋል። ክብርት ወይዘሮ ሙፈሪያት ካሚልን እጅግ በጣም እናመሰግናለን። የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤትን ወክለው የከፍተኛ ለሸገር ሁላ ስራዎች የኢንዱስትሪ initiative መሪነት ልዩ የክብር ሽልማት ተበርክቷል።
ከዚህ ባለፈ የግብርና ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የጤና ሚኒስቴርና የስራና ክህሎት ሚኒስቴር የዳይመንድ ደረጃ የድርጅት ሽልማት ተሸላሚ ሆነዋል። ትጉሃንን እንሸልማለን በሚል መሪ ቃል የተለያዩ አካላትን የሚሸልመው አቢሲኒያ የሽልማት ድርጅት በሁለተኛው ምዕራፍ የኢንዱስትሪዎች ሽልማቱ ኢንዱስትሪዎች፣ የኢንዱስትሪዎች ሰራተኞችና አመራሮች በተለያዩ ምድቦችም ተሸልመዋል።
የገዳ ስርዓት አካል የሆነው የኦሮሚያ ቡሳ ጎኖፋ የመረዳዳት ባህልን ከሀገር አልፎ በዓለም ተደራሽ ለማድረግ መስራት እንዳለበት ተገለጸ። የኦሮሚያ ቡሳ ጎኖፋ የመጀመሪያ የምስረታ ጉባኤውን አካሂዷል። ሀምራዊት ብርሃኑ ዝርዝር አላት።
የኦሮሞ ሕዝብ ከጥንት ጀምሮ በዕለት ተዕለት እንቅስቃሴ ውስጥ የተለያዩ ማህበራዊ ችግሮች ሲያጋጥሙት ለመደጋገፍ ቡሳ ጎኖፋ የተባለውን ባህል ሲጠቀም ቆይቷል። ይህንን ባህል እንደ ሀገር እየተሰራበት ቢሆንም በዓለምም ተደራሽ ለማድረግ መሰራት አለበት ይላሉ የኦሮሞ አባገዳዎች ህብረት ሰብሳቢ አባገዳ ወርቅነህ ተሬሳ።
ሁሉም መልካም መልካም ነገር ስለሚያስብ ለሀገር የሚያውቅ ብዙ ነገር አንድ ላይ ስለሚያውቅ ብዙ ነገር። ቡሳ ጎኖፋ ያው እሴቱ ራሱ ከገዳ ስርዓት የመጣ ነው። ገዳ ስርዓት ደግሞ አብሮ መኖር፣ አብሮ መደጋገፍ፣ ወንድማማችነት፣ መረዳዳት ከጥንት ጀምሮ ያለ ከኦሮሞ ባህል ከገዳ ስርዓት የመጣ ስርዓት ነው ወይ ደግሞ መረዳዳት ነው። ይህ እሴት ቆንጆ እሴት ስለሆነ ንብረት ያለው በንብረት፣ ገንዘብ ያለው በገንዘብ፣ እውቀት ያለው በእውቀት ጎን በጎን ቢደጋገፉ ያው የቡሳ ጎኖፋ እሴት ለአፍሪካም ለዓለምም ተደራሽ መሆን ይችላል።
የኦሮሚያ ቡሳ ጎኖፋ ኃላፊ ሞገሴ ደኤ የቡሳ ጎኖፋ የመረዳዳት ባህል ሕግና ስርዓት ተዘጋጅቶለት ወደ ስራ ከገባ በኋላ በርካታ ውጤቶች ተገኝተዋል ብለዋል።
ቡሳ ጎኖፋ የህዝቡን ባህል መሰረት በማድረግ በ2 ዓመት ውስጥ ሰፊ ስራ ሰርቷል። እስካሁን ድረስ 24 ሚሊዮን በላይ አባል አፍርቷል። ከነዚህ አባላት በሚያሰባስበው ገቢ ደግሞ መልሶ ህዝቡን የመደገፍ፣ ችግረኛ የሆኑትን ሰዎች የማቋቋም ስራ ይሰራል። ከዚህም ባሻገር ከሚሰበስበው ሀብት በተጨማሪ ህዝቡ በያለበት እንዲረዳዳ በማድረግ ሰፊ ህዝብ በዚህ ውስጥ ተጠቃሚ እንዲሆን ለማድረግ ተችሏል። እርዳታ መስጠት ብቻ አይደለም። የቡሳ ጎኖፋ ትልቁ ስራ ህጻናትንም በትምህርት ቤት ደረጃ የመመገብ ስራ እንሰራለን።
ይህ የኦሮሞ ሕዝብ የመረዳዳት ባህልን መሰረት አድርጎ በሀገር ደረጃ ዜጎችን እየደገፈ የሚገኘው የኦሮሚያ ቡሳ ጎኖፋ የመጀመሪያ የምስረታ ጉባኤውን የክልሉ ከፍተኛ ኃላፊዎችና ተጋባዥ እንግዶች በተገኙበት በአዳማ አካሂዷል። በኢትዮጵያ በሰው ሰራሽና በተፈጥሮ አደጋዎች ሲከሰቱ ድጋፍ በመስጠትና ዜጎችን ለማቋቋም በርካታ ስራዎች መሰራታቸው በመድረኩ ቀርቧል። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የኦሮሚያ ቡሳ ጎኖፋ ከሀገር አልፎ በዓለም ያሉ ድጋፍ የሚሹ ዜጎችን ተደራሽ ለማድረግ ዘርፈ ብዙ ተግባራት እየተከናወኑ ናቸው ብለዋል።
Maaliif kadhanna? Maaf harka namaa keessa ilaalla? Qabeenya uumamaa qabna, sammuu qabna, humna namaa qabna.
ለምን እንለምናለን? ለምንስ የሰው እጅን እናያለን? ብለን ከድህነትና ጠባቂነት ለመውጣት ባለን የተፈጥሮ ሀብት በሰው ኃይልና እውቀት ላይ በትኩረት እየሰራን ነው።
Maaliif harka namaa kanaaf hojjenna kana jijjiiruu qabna jennee kanarratti xiyyeeffannaan hojjetamaa jira.
በፊት ከውጭ ሲልኩልን የነበሩ ስንዴና ሩዝን በሀገራችን እያመረትን መልሰን እየሸጥን ነው።
Inni sadaffaa sabboonummaa Oromoo barnoota irra ijaarraa, teekinooloojii irra ijaarra jennee bu'uura boruurraa hanga ifa boruutti xiyyeeffannee hojjechaa jirra.
በሀገራችን በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች ለተጎዱ ዜጎች የኦሮሚያ ቡሳ ጎንፋ ድጋፍ አድርጓል።
Manneen barnootaa tokkoon daa'imman mana barnoota hin geenne 1,300,000 ta'an hirmaannaa keessanii mana barnoota.
በቀጣይም እንደ ሌሎች የተራድኦ ድርጅቶች በዓለም እርዳታ ይሰጣል። የኦሮሚያ ቡሳ ጎንፋ ለዚህ የክልሉ መንግስት እየሰራ ነው።
የኦሮሚያ ቡሳ ጎኖፋ ወደ ስራ ከገባ በኋላ በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች የተጎዱ ዜጎችን በገንዘብና በአይነት ድጋፍ ሲያደርጉ ለነበሩ ግለሰቦችና ተቋማት የእውቅና ሽልማት ሰጥቷል። ለሚቀጥሉት 4 ዓመታት የሚያገለግሉ የጉባኤው ሰብሳቢና ምክትል ሰብሳቢን መርጧል።
ዜናዎቻችን አሁንም ቀጥሏል። የወገን ነፍስ ለማዳን አብረን ሄደን ባለቤቴ መሬት ውስጥ ቀረች። ከጎፋው የመሬት መንሸራተት አደጋ የተረፈው ከተማ ካልሳዮ የሌሎችን ነፍስ ለማዳን ስኳትን ቆይቼ ባለቤቴን ስፈልግ በመሬት ተውጣለች እኮ አሉኝ። እኔ በፈጣሪ ፈቃድ ከሞት አፋፍ ባመልጥም የህፃናት ልጆቼን ጥያቄ መመለስ ፈተና ሆኖብኛል ይላል ሪፖርተራችን አስረሳ ወገሼ አነጋግሯቸዋል። ከራሳቸው አንደበት አብረን እንከታተል።
ከተማ ካልጻዬ ይባላለሁ። የአጎቴ ልጆች፣ የወንድሜ ልጆን፣ የኔ ባለቤቷን ሰባት ቤተሰቦች በህይወት በዚህ በናዳው ምክንያት አጥቻለሁ። እኔና እሷ ለሁለት ሆነን ሄደን ነበርና እኔ ያንን የተሰመጡትን ለማውጣት ፍለጋ ላይ ሳለን እሷን በአንድ ቦታ ነበረችና አጋጣሚ በመጣው በናዳው ምክንያት ተዋጠች። ብዙ ርብርብ አድርገን ነበርና ከ15 እስከ ቀን 15 ላይ ተሰምጣ አርብ ዕለት ተገኝታለች። እስከ 5 ቀን እዛው በናዳ ውስጥ ብዙ ስራ ትሰራለች፣ ትነግዳለች። የቤት እመቤት ናት፣ ልጅ አሳዳጊ ናት። እኔ ተማሪ ነኝ፣ አርሶ አደር ነኝ። እኔን ታስተምራለች። ለማስመረቅ እስከሚያበቃ ድረስ ብዙ ትግል አድርጋ የነበረች ባለቤቴ ናት። ሁለት ልጆች አሉ። አንድ ወንድ ልጅና አንድ ሴት ልጅ። የአንደኛው 8 ዓመት የሁለተኛው 3 ዓመት ልጅ ነበርና ሁለተኛው ልጁ ህፃን የሆነው የት ሄደች አትመጣትም ያለ በጣም ያስቸገረ ነው። እኔ ግን ያባበልኩ ነኝ። ትመጣለች፣ ችግር የለም አይዞ ገበያ ሄዳለች ብዬ ያባበልኩ ነኝ። እንጃ እንግዲህ ጌታ እግዚአብሔር እንዴት እንደሚረዳኝ ልጆች አባት ሆኜ እነሱን ለማሳደግ እንግዲህ የገጠመኝ ገጥሞኛል። እንዴት ሊኖር ብዬ በጣም የተጨነኩኝ ነኝ። እኔን ጌታ እነሱን ለማሳደግ ስላተረፈኝ ልጆችን በእንክብካቤ ለማሳደግ አላማዬ ነው።
ተመልካቾቻችን፣ አሁን የምናልፈው ደግሞ ካፍታ በኋላ ጠብቁን ወዳልናችሁ ዘገባችን ነው የሚሆነው። ለእውነትና ለሀገር በመቆማቸው ሰማዕትነትን የተቀበሉት አቡነ ጴጥሮስን ታሪክ ትውልድ መከተል እንዳለበት የሃይማኖት አባቶችና የታሪክ ምሁራን ይገልጻሉ። የዛሬ 80 ዓመት ሰማዕትነትን የተቀበሉት አቡነ ጴጥሮስ በየዓመቱ ሐምሌ 22 ቀን ታሪካቸው ታስቦ ይውላል። በዚህ ጉዳይ ላይ ሪፖርተራችን ቤተልሔም ጥጋቡ ተጨማሪ መረጃ አላት። እንከታተል።
ከምንም በላይ ክብራቸው ለሕዝባቸው መሞት፣ ለእውነት መሞት፣ ለሀገር ለዜግነት መሞት።
አርበኛም ሰማዕትም የሆኑት ብፁዕ አቡነ ጴጥሮስ ስለ ኢትዮጵያ ነጻነት ቃታ ተስቦባቸው፣ ጥይት ተርከፍክፎባቸው ለሀገራቸው በደማቸው ቀለምነት የጻፉት ሀቅ፣ በጀግንነት ያስረከቡት እሴት ዛሬ ይዘከራል። እኚህ አባት የሀገራቸው በጠላት መወረር፣ የሕዝባቸው መታሰርና መገረፍ፣ የሃይማኖታቸው መነካት በድፍረትና በቁርጠኝነት ጠላትንና ባንዳን እንዲጋፈጡ ምክንያት ሆኗቸው ነበር። ጠላት ከ80 ዓመታት በፊት ሐምሌ 22 ቀን በፍጹም ጭካኔ በሕዝባቸው ፊት በአደባባይ በ11 ጥይት ደብድቦ ቢገድላቸውም ለሀገርና ለወገን ክብር ብቻን የመቆምን ጽናት ለትውልድ አውርሰዋል።
መስቀል ብቻ ይዘው ክብሬ፣ ሀገሬ፣ ሕዝቤ፣ ማንነቴ ብለው በዚያን ሰዓት ብቻህን መቆም ከባድ ነው። በመንፈሳዊ መነጽር፣ በዜግነት መነጽር እያዩ ነበረ ሞትን የተጋፈጡት። በተወረረ ከተማ ውስጥ እኮ ጀግና ሆኖ ብቅ ማለት እኮ ነው። የተወረረ በተማረከ በቃ ሁሉ ነገር ተማርኳል። ምናልባት ሰውና ልቡ ነው ያልተማረከበት። አገሪቱን ይዘናል፣ ተቆጣጥረናል፣ በቃ ከዚህ በኋላ የእኛ ናት ብለዋል እኮ አይደል? የእኛ ናት ብለው ባረጋገጡባት ከተማ ላይ የእናንተ አይደለችም ብሎ መመስከር በጣም ከባድ ነው። ይሄ እውነት አንተ ኢትዮጵያውያን እንድትገዛ አትችልም። አለቦታህን የመጣው አለቦታችሁ ነው የቆማችሁት። አለቦታቸው ከቆሙት ጋር አትቆሙ ነው ያሉት ቅዱስ ጴጥሮስ።
ለሀገርና ለወገን የመሞትን ብርቱ ዓላማ አቡነ ጴጥሮስ ከቤተሰብና ከኖሩበት ማህበረሰብ እንደወረሱ ይነገርላቸዋል። አሁን ላይ ያለው ትውልድም ይህን መልካም አርአያነት ለመቀበል ራሱን ማዘጋጀትና ማንቃት ይጠበቅበታል ሲሉ የታሪክ ምሁሩ ፕሮፌሰር አየለ በከሪ ይናገራሉ።
በሀገር ወዳድነታቸው የነበረ ምንድን ነው? ይህን መስዋዕትነት ከፍዬ ኢትዮጵያን አድናታለሁ፣ ኢትዮጵያ እንድትኖር አደርጋታለሁ በሚል ጽናት ውሳኔ ነው የከፈሉት። ሰማዕትነት እጅግ በጣም ከባድ መስዋዕትነት ነው። ግን ያ መስዋዕትነት እኛን አኑሮናል፣ እኛን ሀገር ሰጥቶናል እና እሳቸው አራያ ሆነው ከዛም በኋላ ብዙ መስዋዕትነት ተከፍሏል።
አቡነ ጴጥሮስ ለሞት ፍርድ አደባባይ ያቆማቸው ብቸኛ ጉዳይ ሀገር መሆኑን ትውልዱ ተገንዝቦ ለሰላም፣ ለአንድነት፣ ለማንነትና እሴቱ መጠበቅ መትጋት እንዳለበትም ተጠቁሟል።
እኚህ ትልቅ ጻድቅ፣ እኚህ ትልቅ ሰማዕት ፍቼ ነው የተወለዱት። ለፍቼ ነው እንደሞቱት። ከቀይ ባህር እስከ ቦረና ጫፍ፣ እስከ ኬንያ ጠረፍ፣ እስከ ሶማሌ ጠረፍ፣ እስከ ሱዳን ጠረፍ ላለው ኢትዮጵያዊ ነው። ጠላት ለሆነው ለዘረኝነት፣ ጠላት ለሆነው ለመለያየት፣ ጠላት ለሆነው ለድህነት ነው ስጋት መሆን ያለብን እንጂ እንዴት አንተ ለእኔ ስጋት ትሆናለህ? አሁን እኮ ስጋት ሆነናል እኮ እንዲህ እንድንሆናለን። ችግር ፈጣሪዎች ሳይሆን ችግር ወደ ፈጠረው ሄደን ችግር የፈጠረውን ከችግር እንዲወጣ ማድረግ በቃ ይህ ይጠበቅብናል። እንደ ልጅ የቅዱስ ጴጥሮስ መሪ ቃል በቃ ለእውነት መቆም፣ ለሰላም መታገል፣ ለፍቅር ለአንድነት መሞት ይጠበቅብናል ብዬ አስባለሁ።
እኔ አሁን ለምሳሌ ስለ አንተ ሳስብ፣ ስለ ሀገሬ ሳስብ አቡነ ጴጥሮስን ማስታወስ አለብኝ። በማይረባ በትናንሽ ነገሮች እየተጋጨን ክፍተት እየፈጠርን የበለጠ ጠላት ወደ ሀገራችን እንዲገባ ማድረግ የለብንም።
ሰማዕቱ አቡነ ጴጥሮስ በሞታቸው የዜግነትና የአባትነት ብቻ ሳይሆን የመሪነትንም ጥግ ያሳዩ በመሆኑ ትውልዱ ዛሬም ድረስ ታሪካቸውን እንዲዘክርና እንዲያስብ አድርጎታል።
ወደ ውጭ ዜና።